السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? አላህ ሰላም ያደርጋችሁ በያላችሁበት። አገራችንን አላህ ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። በእስር ቤት የሚሰቃዩ ወንድም እህቶቻችን፣ ቤተሰቦቻችን ካሉበት ችግር አላህ ነጃ ይበላቸው። አላህ ፈረጃውን ቅርብ አድርጎ ለሀገራቸው ለናፈቁት ሀገራቸው ለናፈቋቸው ቤተሰቦቻቸው አላህ ያብቃቸው። ያረቢ ሀቂቃ እያሳለፉ ያሉት ችግር በጣም ከባድ ነው። ቤተሰብ በጭንቀት እነሱ ደግሞ እስር ቤት በስቃይ እያሳለፉ ያለው ጊዜ በጣም ከባድ ነው። አላህ ፈረጃውን ቅርብ አድርጎ ቤተሰብንም ከጭንቀት እነሱንም ደግሞ ካሉበት ስቃይ ካሉበት ችግር አላህ ነጃ ይበላቸው። እሱ በራህመቱ አይቸግረውም እያልኩኝ ውድ ጓደኞቼ ባለፈው በለቀኩት ቪዲዮ ስር የተቀመጠልኝ comment በጣም ደስ ይል ነበረ። ለሰጣችሁኝ አስተያየት፣ ለሰጣችሁኝ ማበረታቻ፣ ዜድ አይዞሽ፣ ዜድ ጠንክሪ፣ በርቺ፣ አብሽሪ ላላችሁኝ ውድ ቤተሰቦች በሙሉ ምስጋና ላቅ ያለ ነው። جزاكم الله خير። በጣም ከልብ ነው እማመሰግነው። ዛሬ ደግሞ ለጓደኛ እየጻፍኳት አጠር ያለች ግጥም አለችኝ። እሷን ልጋብዛችሁ ኢንሻአላህ። የግጥሙ ርዕስ የስደቷ ጓዴ ይላል። በጣም የምወድሽ የስደቷ ጓዴ፣ ፈጣሪ ሰጥቶኛል አንቺን በመንገዴ። ኑሪልኝ በደስታ የሩቅ ተጓዥ ስንቄ፣ እጅግ መታደል ነው አንቺን በማወቄ። ምን ይውጠኝ ነበር ከጎኔ ባትኖሪ፣ አንቺን ባላገኝሽ ምስጢሬን ተጋሪ። ስጨነቅ ከፍቶሻል እጅጉን አዝነሻል፣ ህመሜ እያመመሽ እንደኔ ሆነሻል። ሁለ ነገሬ ነሽ የችግሬ ደራሽ፣ አላህ ይጠብቅሽ ክፉም እንዳይነካሽ። እጅጉን ልዩ ነሽ ከእህትም በላይ፣ ለእኔ ስስቴ ነሽ የለም አንቺን መሳይ። ከምነግርሽ በላይ ከቃላት የሚልቅ ብዙ ፍቅር አለኝ ብነግርሽ የማያልቅ። ሰው በጠፋ ዘመን አንቺን ማግኘቴ መቼም እንዳላጣሽ ሆንሽብኝ ስስቴ። ልዩ እህቴ ነሽ የምኮራብሽ፣ ሲከፋኝ የልቤን የማማክርሽ። እጅግ በጣም ብዙ ችግሮችን አልፈን ይኸው ከጎኔ ነሽ አለን እዚህ ደርሰን። ዝም ነው እምልሽ ክፉም አልናገር ፈጣሪ ይክፈልሽ ያንቺን ንጹህ ፍቅር። ክፉ ብናገርሽ ሳላውቅ ባስቀይምሽ አንዳችም ሳይከፋሽ ይቅር ትይኛለሽ። ልክ እንዳባባሉ መወለድ ቋንቋ ነው፣ ያንቺን ጓደኝነት ማንም ሰው አይተካው። በእናት ወይ በአባት ምንም ባንገናኝ ከእህትም በላይ ነሽ ለቃላትሽ ታማኝ። ጣልቃ ሳናስገባ በእኔና አንቺ መሃል ከባባድ ችግሮች ተጋግዘን አልፈናል። የኔ ያልኩት እንኳ የራስ ስጋ ዘመድ የኔ ያሉት እንኳ የራስ ስጋ ዘመድ ልቡ ክፋት ወርሶት ለብቻ የሚሄድ በበዛበት ዓለም ጠፍቶ የሚተዛዘን ፍቅር በእኛ ነግሶ ሁሉን አሸነፍን። አዎ መታደል ነው አንቺን አይነት ወዳጅ በዚህ ጊዜ ማግኘት ጓደኛዬ ፍቅርሽ የማያረጅ። እኔም በእኔ ቀናው ባለን ግንኙነት ጊዜ ያለወጠው የኛ ጓደኝነት ይላል። ከተመቻችሁ like፣ share፣ comment ላይ አስተያየታችሁን አስቀምጡልኝ ኢንሻአላህ። ሀቂቃ ጓደኛ ማግኘት ብቻ ሳይሆን ያለንን ጓደኛ ደግሞ በአግባቡ መያዝ መቻል አለብን ማለት ነው። በእኔ አመለካከት ጓደኛ ማለት ሽቶ ማለት ነው። ልክ እንዳባባሉ ጓደኛ ማለት ሲደላኝ ብቻ ሳይሆን ስስቅ ብቻ ሳይሆን ሲከፋኝም ሳለቅስም ከጎኔ የሆነች ማለት ነው። ክፉ ቦታ ላይ ወይም ደግሞ መጥፎ ቦታ ላይ ስታይኝ የምትመልሰኝ ከስደት ያተረፍኩት ነገር ትልቁ ነገር ቢኖር ንጹህ ጓደኞችን፣ ምርጥ ጓደኞችን ነው። ጓደኞቼ በያላችሁበት አላህ ይጠብቃችሁ በዚህ አጋጣሚ ማለት ነው። የጓደኞቻችንን ሀቅ የምንጠብቅ አላህ ያድርገን ማለት ነው። ጓደኞቻችንን በአግባቡ የምንይዝ ያድርገን እላለሁ። ውድ ጓደኞቼ ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።